እንዴት ዋላችሁ? እንግዲህ ባለፈው ሳምንት በተለያዩ ነገሮች ላይ ተነጋግረናል። ከኢትዮጵያ ስላስመጣሽው የበላይነት ይሰማሻል። እሱን የምታየው ምንም ነገር እንደማያውቅ ቢቻልሽ እንደ ሻንጣ እየጎተትሽ ብትሄጂው ደስ ይልሻል። እሱ ነው ያለው። እሱ ደግሞ እኔ አራዳ ነኝ፣ ዳያስፖራ እዚህ ሀገር አምጥቶ እኔን አይጎትተኝም፣ ለእሷ አልጎተትም። እሷ አሜሪካ ቆይታ ጀዝባለች ወይንም ደግሞ ደንዝዛለች። ስለዚህ አልታፈንም።
አንተ ስለ እኔ እንደዚህ አይነት ነገሮች ተናግረሃል?
እኔም ልጠይቅሽ ነበር። እጁን ይዤ እንደ ሻንጣ መንገድ ለመንገድ ላንካካው ብለሻል እንዴ?
መጀመሪያ ቀን ሻንጣ ነው ብለሽኛል። ይሄ ሰው ሻንጣ ነው። The question is ይህ ሻንጣ ብቻውን ይቆማል ወይንስ ድጋፍ ያስፈልገዋል? የኔን እርዳታ መደገፍ ያስፈልገዋል። That's the question.
ዶክተር፣ ሻንጣ፣ purse ምናምን ሁሉ ነገር እንተውና አንድ ጥያቄ ልጠይቁትና መልሱን ይንገሩኝ። This thing፣ ይሄ ተስፋ ያለው ይመስሎታል?
የቱ thing? የቱ?
ይሄንን ሰውዬ ስዬ ሞርጄ ጠፍጥፌ በአሜሪካ system የአሜሪካ ባል ማድረግ እችላለሁ ወይ? ወይስ ልተወውና በአሜሪካ system የተሞረደ ሰው ልፈልግ?
ሞርጄ ጠፍጥፌ? አንቺን ነበረ ሞርዶ ጠፍጥፎ ጠፍጥፎ ሁለተኛ እንዳትጨማለቂ ማድረግ ይቻል ነበረ። አሜሪካ መጠን ድምጻችን ቀጠነ እንጂ።
Well,
ቆይ ልጨርስ። መጠፍጠፍ ካለባት እሷ ነበረች መጠፍጠፍ የሚገባት።
This is what I'm talking about. This is what I do.
Well, የቃላት ምርጫ ሆኖ ነው እንጂ አሁን የጀመራችሁት process የለውጥ ነው። የለውጥ process ወይም transformation ነው። ቀስ እያልሽ እኮ፣ ቀስ እያልሽ እየሞረድሽው ነው። አላወቅሽም እንጂ ቀስ እያልሽ እኮ እየተሞረደ ነው።
እሺ ዶክተር፣ ዛሬ ሰዓታችን ሳያልቅ ማውራት የምፈልገው ስለ ቋንቋ ነው። ቋንቋና የቋንቋ ችግር።
የቋንቋ
ችግር።
ችግር፣ thank you። ችግር አለብህ።
ማን? የአባቶች የአብርሃም የይስሐቅ ያዕቆብ አምላክ የተመሰገነ ይሁንና እኔ የቋንቋ ችግር የለብኝም። እንዲያውም ኣደይ ኢትዮጵያ ካብ ዘለዋ 88 ቋንቋታት እታ ክልተን ቋንቋ ክዛረብ እየ። ሓደ እቲ ትግረኛ እዩ፣ ሓደ ድማ እቲ ኣማርኛ እዩ። ዓረበኛ ልጨምርልሽ? أنا بحكي عربي، ما فيش مشكلة، ما عندي مشكلة، بحكي زي على كيفي. ዕብራይስጥ ልጨምርልሽ? אני יכול לדבר עברית, אין לי בעיה, אל תדבר שטויות. אני יכול לדבר כמה שפות שאני יכול. זהו.
እነዚህን ሁሉ የማይረቡ ቋንቋዎች አንድ ላይ ደምረህ እንግሊዝኛ ልታደርግልኝ ትችላለህ?
ቆይ አንዴ። የጠራ የደራ ኢትዮጵያዊነትን ያውም ልጨምርልሽ፣ የጠራ የደራ ኢትዮጵያዊነትን የሚገልጽ የምኮራበት የራሱ ፊደል ያለው ያልተሰረቀ አማርኛ ቋንቋ ተናጋሪ ነኝ። ስለዚህ ይታረምልኝ። እንኳን የቋንቋ ድሃ ልሆን እንዲሁም የቋንቋ ሀብታም።
የእንግሊዝኛ ቋንቋ ግን ችግር አለብህ።
እንደሱ ካልሽማ አሜሪካኖችም አማርኛ ቋንቋ ስለማይናገሩ የቋንቋ ችግር አለባቸው። ታዲያ ችግሩ ምንድን ነው? Even Steven።
Even Steven ብሏል።
በእንግሊዘኛ።
በድሉ፣ ራስን በእንግሊዘኛ መግለጽ ትችላለህ?
በጽሁፍ ይችላሉ። ችግሩ accent አይገባቸውም። ችግሩ accent አይገባቸውም። እሱ ደግሞ የኔ ጥፋት አይደለም። ሂጂና ኢትዮጵያ ያስተማሩኝን አስተማሪዎች ለምንድን ነው የበድሉን accent ያጣመማችሁት? እንደዚህ አይነት እንግሊዘኛ ከየት አምጣችሁን ያስተማራችሁት ብለሽ ጠይቂያቸው።
አንተ ግን የምን መገገም ነው እንዴ? ብለህ ብለህ እንግሊዘኛ ሲያቅት አስተማሪዎች ናቸው accent ኡን ያጣመሙት ብለህ ስታወራ ትንሽ የማይዘን።
በዛ ላይ አሜሪካን ሀገር መጥቼ የምሰራው ሀበሻ ቤት ነው። ደንበኞች ሀበሻ። እንግሊዘኛ ልማር የት? አዲስ አበባ at least ሂልተን ሆቴል ቡና ስጠጣ ፈረንጆችን አገኛለሁ፣ ከእነሱም ማር ነበር።
ዶክተር፣ by the way እነዚህ የማይረቡ ጓደኞቹን መተው አለበት።
ደግሞ ጓደኞች ምን አደረጉሽ? እነሱ እንግሊዘኛ አልሰረቁት።
No, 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 no። ከእነሱ ጋር ቀን ሙሉ ትውላለህ፣ እንጀራ ትበላለህ፣ እንግሊዝኛ ቤቱ ጋር ትማር።
እና ፈረንጅ ጓደኛ ላርግ?
በምን እንግሊዘኛ ነው ፈረንጅ ጓደኛ የማደርገው? እንኳን ፈረንጅ ጓደኛ ላደርግ ቀርቶ ከአንቺ ጋር መግባባት አቅቶኛል counselor ጋር የመጣሁት።
እሺ፣ እስከ መቼ ነው ከሰው በታች ሆነ የምትኖረው?
ምን ብለሽ ብለሽ እንግሊዘኛን የእውቀት መለኪያ ያደረግሽው?
እንግዲህ አየህ፣ የምትኖርበትን ሀገር ቋንቋ ማወቅ ጠቀሜታ አለው። ግን እንግሊዘኛ የእውቀት መመዘኛ አይደለም። ፈረንሳይ ስትኖር አየህ bonjour ትላለህ። እንደዛው ቻይናም ስትኖር ኒሆ ይባላል ቋንቋቸው ነው። ጃፓንም ኮንኒችዋ፣ የተለያየ ሀገር እንደዛ ነው። አሜሪካም ስትኖር እዚህ ጋር how are you, good evening, good morning ይባላል።
ዶክተር፣ እነዚህ ጓደኞቹ seriously, they gotta go, all of them, especially ጌቱ፣ ጌታቸው something ብቻ እሱ ልጅ I mean complex ነው፣ complex አለበት። ምን እንደሚለኝ ያውቃሉ? ልክ ገና ስመጣ ያቺ ፈረንጅ መጣች ይለኛል። በቃ እንግሊዘኛ ሲሰማ ደሙ ይፈላል።
ተይ ጌቱን ተይ፣ ጌቱን ተይ። እሱ አገሩን የሚወድ አዳሜ ዜግነትሽን ቀይረሽ አሜሪካዊ ስትሆኚ እሱ አልቀየርም። ቋንቋ እንኳን እንዲበረዝበት አይፈልግም።
That is not true። እንግሊዘኛ ሲያቅተው ነው እንዲህ ሀገር ወዳድ የሚሆነው? ውይ፣ ይህች ኢትዮጵያ ስንቱን ችላለች። ሆሆ ዶክተር፣ በቀደም ዶክተር አብይ መጥቶ አልነበር? ከዚች ጋር ልደመርም አላለኝም።
ወደ እናንተ ልመለስ። በድሉ፣ ለእሷ ያለህን ፍቅር ስትገልጽ አማርኛን ነው የምትጠቀመው? ምክንያቱም የሆነ ክፍት ቦታ ያለው የምትፈልገው ነገር አያለው እሷ አንተ የማትሰጣት ነገር የሆነ ነገር እየፈለገች አንተ አትሰጣትም ያለው እና ያለህን ፍቅር ለእሷ ስትገልጸው አማርኛ ነው የምትጠቀመው?
የምን ፍቅር?
ማለቴ ከመኝታ ቤት ከመተኛታችሁ በፊት ያው እዚህ ሀገር የተለመደ ነው። Good night darling, I love you ይባላል እና እንደው ይህን የምጠይቃችሁ አሁን አልጋ ውስጥ ከመግባቴ በፊት ቁጭ ያለውን ለማወቅ ፈልጌ ነው።
አይ ዶክተር፣ I love you ቀርቶብኝ ጭቅጭቁና ንትርኩ ቢቀርብኝ ነው። ማታ ሲመሽ ማጉረምረም ነው የሚጀምረው። በሀገሬ ኢትዮጵያ ቢሆን ይሄኔ ጠጥቼ ነው የምገባው። አሁን እንደ ዶሮ አልጋዬ ላይ ሰፍራለሁ። I mean, I don't know የኢትዮጵያ ዶሮ ስንት ሰዓት እንደሚተኛ። Do you know? I don't know. ዶሮ this, ዶሮ that, ዶሮ ዶሮ። I mean, I really don't get anything what he says, seriously.
በጊዜ ቤት መግባት ነፃነትን እየተፈነክ ወይንም የታፈንክ ይመስላል?
አንዳንዴ ጭንቅንቅ ሲለኝ ጭንቀቴን ለመስበር ወጣ ብዬ ካመሸው ስልኬን በስመ አብ ታግለዋለች፣ በ missed call ታግለዋለች አልኩ። የት ገባ? የት ደረስክ? ጨረስክ? መኪና ውስጥ ገባ፣ ደረጃ ላይ ወጣ፣ በቃ ጭንቅንቅ ነው የምታደርገው።
ታዲያ እንደዚህ ከሆነማ ለምን ስትወጣ ይዛት አትወጣም?
ያሾፋሉ እንዴ? ውጭ መውጣው እኮ ከእሷ ትንሽ እረፍት ለማግኘት እኮ ነው።
አንቺስ ከጓደኞችሽ ጋር ትወጫለሽ?
በሳምንት አንዴ እወጣለሁ።
ታዲያ ለምን እሱን ይዘሽው አትሄጂም?
እሱን ይጠይቁት።
ዶክተር፣ ጓደኞቿ አንዳቸውም አማርኛ ያወሩ አንዳቸውም። ከእነሱ ጋር አንድ ቦታ ሲሄድ ባዕድ ሀገር የሄድኩ ነው የሚመስለው። በቃ አሁን ተሰድጃለሁ አይደል? ሌላ ስደት፣ በቃ ሌላ ስደት የተሰደድኩ ነው የሚመስለው።
እና ጓደኞቼ ለአንተ ብለው አንተ ስትመጣ እንደ ሬዲዮ ጣቢያ ወደ አማርኛ መቀየር አለባቸው? እንዴ፣ ምን ሆነ መሰሎት፣ recently ሰርግ ሄደን ስንመለስ ማለት ነው መኪና ውስጥ እያወራን ከጓደኞቼ ጋር እንዴ በቃ አኩርፎ ከንፈሩን አይጥለው መሰሎት?
ለምን አንተ ከንፈርህን አንዘላዘልከው?
ዶክተር ይቅርታ አድርጉልኝ፣ አንዘላዘልከው አላለችም። እንደዚህ የሚል ቃል አልወጣትም። ነገር ግን የተቆጣሁትማ ሰርግ ቤት እንደዛ ስንጨፍር አምሽተን ደክሞን ምን እንግሊዘኛ ያስወራችኋል? ምን እንግሊዘኛ ያስወራችኋል በዛ ሰዓት?
ድካምና እንግሊዘኛ ምን ያገናኘዋል?
ዶክተር፣ እኔ እንግሊዘኛ ለማውራት መነቃቃት አለብኝ፣ መነቃቃት አለብኝ። ለእኔ እንደ ስራ ነው የሚታየኝ። ሲደክመኝ ሰውነቴ ይዝላል። ሰውነቴ ስለሚዝል እንግሊዘኛ ሰምቼ ተርጉሜ ጉልበት የለኝም። ስለዚህ ሲደክመኝ እኔ በአማርኛ ነው ማውራት የምፈልገው።
I know, right? ሰው እኮ it's difficult፣ በቃ it's confusing ይላል። እሱ በቃ የሚሸከመው ነው መሰለኝ የሚመስለው፣ ደከመኝ ከበደኝ ነው የሚለው። እንዴ ሆሆ፣ ወይ እንግሊዘኛ የሚችሉ ጓደኞች ቢኖሩ እኮ at least ያግዙ ነበር።
ዛሬ ሰዓታችሁ አልቋል። በሚቀጥለው ሳምንት ቀጠሮ ይዛችሁ ሂዱ። ሳምንት እንግሊዘኛ ያደክመኛል ከሚለው እንቀጥላለን። ኮንቺዋ።